በእግሮት ከመራመድ ውጪ የቀን ውሎዎትን ሁሉ በእግሮት ብቻ አከናውነው ያውቃሉ? እንደው ምን የተለየ ነገር አድርገው ያውቃሉ? እንግዳውስ ከባድ ነገሮችን ከመሸከም ውጪ ሁሉንም ተግባራት በእግሮቹ ስለሚያከናውነው ወጣት ግርማ መኮንን እናጫውታችሁ። ወጣት ግርማ መኮንን ትውልድና እድገቱ ጎንደር ከተማ ነው። ግርማ ሲወለድ በተፈጥሮ ሁለት እጆች አልነበሩትም። ያም ሆኖ ደግሞ ያደገው ከቤተሰቦቹ ጋር አይደለም፣ ከአንድ የውጭ የህፃናት ማሳደጊያ ድርጅት ጋር ነው በማደጎ ተሰጥቶ ያደገው። ምክንያቱም ይላል ባለታሪካችን፣ ቤተሰቦቼ አካል ጉዳተኛ ሆኜ ስለተወለድኩ ማሳደግ አልፈለጉም በማለት።
የቤተሰብ ጋር ለሚያደግኩት የሆነ ተቋም ድርጅት ውስጥ ነበር ያደግኩት። ማደጎ ድርጅት ነበር ያደግኩት። ያ ማደጎ ድርጅት ደግሞ ለእኔ ትልቅ አስተዋጽኦ አድርጎልኛል ብዬ ነው የማየው። እንደ ማንኛውም ሙሉ አካል እንዳለው ሰው challenge ኦችን እኩል እንድጋፈጥ ፈቅደውልኝ እየተጋፈጥኩ እዚህ ደረጃ እንድደርስ ነው ያደረጉኝ እነሱ። ከልጅነቴ ጀምሮ እዛ ነው እኔ ራሴን ባወቅኩበት ሰዓት እዛ ተቋም ውስጥ ነው የነበረው። አካባቢያችን ያው ብዙ በአካል ጉዳተኛ ሲወለድ ቤተሰብ ፈቃደኞች አይሆኑም፣ ማህበረሰብ ያገለልናል ብለው እኔ እንደኔ ግምት ነው ማህበረሰቡ ያገለልናል ወይ ምናምን ብለው ነው የሚያስቡ ብዬ አስባለሁ። ሊሆንም ይችላል። አዎ እኔ ማህበረሰቡ አንድ አካል ጉዳተኛ አሁን ላይ እና አሁን በአሁን ባለው ጊዜ ዘመን ነው እንጂ እስካሁን በነበረው challenge ኦች ነበሩ። አሁን አሁን ግን ትንሽ ጥናቶችም አንዳንድ ነገሮችም እንትን እያሉ ሰዎች የተስተካከሉ ነው ብዬ አስባለሁ።
ወጣት ግርማ ከማደጎ ከወጣ በኋላ ማንኛውም ሰው እጆቹን ተጠቅሞ የሚያከናውነውን ማንኛውንም ተግባር እኔስ እንዴት በእግሮቼ አላከናውንም በማለት ከማደጎ ባዳበረው ተነሳሽነትና የራስ መተማመን ስሜት ለመጀመሪያ ጊዜ ምግብ ለመስራት ሞከርኩ ይላል።
መጀመሪያ የምትጀምረው ምግብ ነው። ለመኖር መሰረታዊ አስፈላጊ ነው ተብሎ ስለሚታሰብ አስፈላጊም ነው። በመጀመሪያ ደረጃ ምግብ ነው የጀመርኩት። ያው ምግብ መጀመሪያ ሰዓት ከማደጎ ድርጅት እያለሁ በሰራተኛ በሞግዚት ነበር የምጠቀም የነበረው። ከዛ መጎርመስ ይመጣል። የጎረመስ ስትመጪ ባለቤቶቹ የተቋሙ ኃላፊዎች መከልከል ጀመሩ። ራስ ሞክር challenge ኦችን ራሴ እየሞከርኩኝ በራሴ አስተዋጽኦ እየተዋጣሁ በማንካ መጠቀም ጀመርኩ። መጀመሪያ ላይ በቃ በማንካ ከውጭ የመጡ የውጭ ሀገር ዜጎች ነበሩ። እነሱ አንዳንድ ቪዲዮዎችን በዛን ሰዓት ባልነበረበት ቪዲዮዎችን እያሳዩ ምናምን በማንካ መጠቀም ጀመር አረጉ። በማንካ እስካሁን ባለው ሰዓት ድረስ በማንካ እየተጠቀምኩኝ ሁሉን ነገር challenge ኦችን እንደዛ የተጋፈጥኩ እወጣለሁ።
በማደጎ ያሳደገው ድርጅት ትልቅ አቅም እንደፈጠረለት የሚገልጸው ባለታሪካችን አሁን ላይ ከጉልበት ስራ ውጪ ሁሉንም ተግባራት ማከናወን እንደሚችል ይናገራል።
ከጉልበት ስራዎች ውጭ ያሉትን ነገሮች ማንኛውንም ስራ እሰራለሁ። የጉልበት ስራ ትንሽ ሸክም ያለው ምናምን ምናምን እሱ ይከብዳል። እንኳን ለእኔ ለማንኛውም ሰው ይከብዳሉ። ሌላውን ግን ማንኛውም ሰው የሚሰራውን ሙሉ አካል ሁለት እጅ ያለው ሰው የሚሰራውን በሙሉ እሰራለሁ ብዬ አስባለሁ። እንደራሴ እየሰራውም ነው የሚገኘው። አሁን ላይ ባልሰራ ኑሮ እኔና አንቺ ዛሬ ላንገናኝ እንችላለን። በጣም ፈጣን ነኝ፣ ራሴንም አውቀዋለሁ። ሰዎችም የሚናገሩኝ በፍጥነቴ ነው። በጣም ፈጥናለሁ። ነገሮችን ቀስ ብዬ ማስኬድ ለነገ ምናምን ማለት እኔ አልወድም በባህሪ። ነገ እሰራዋለሁ፣ ነገ እንደዚህ አደርገዋለሁ ማለት ስለማልወድ ያው ነገሮች አሁን ጊዜ ሰዓት አይደለ፣ በሰዓት ነው የምንጠቀመው ሁሉን ነገር። ሰዓቶች ሁሉ ሲሄዱ አንቺም በዛው ልክ መፍጠን አለብሽ። ካልፈጠንሽ ከብዙ ነገሮች ወደ ኋላ ትቀሪያለሽ ነው እውነታውም እሱ ነው።
እግሮቼን እንደ እጅ ተጠቅሜ በማከናውን ሰዓት በርካታ አድናቆት ከሚመለከቱኝ ሁሉ ይደርሰኛል የሚለው ግርማ ብዙ ጊዜ ካፌዎች ወይም ሆቴሎች ላይ ሲጠቀም ግን ብርጭቆዎች በተደጋጋሚ እንደሚሰበሩበት አጫውቶናል።
እንደ አጋጣሚ ሆኖ ሊከሰቱም ላይከሰቱም ይችላሉ። እንደ ሰው ሆነሽ ስታስቢያቸው፣ ያው እንኳን እኔ አካል ጉዳተኛ ሙሉ አካል ያለው እቃ ይጥላል፣ እቃ ይሰብራል፣ የሆነ ነገር ያደርጋል። ያው ብርጭቆች ይሰበሩብኛል። ካፌ ሲሄድ የትም ሆነ ያው ብርጭቆች የማይቀሩ ነው። ምክንያቱም ብርጭቆ ማነሳው እንደዚህ ባፌ ስለሆነ እጅ ያለው በእጁ አንስቶ የሚጠጣ፣ እኔ ግን normal ባፌ ስለማነሳ ወይ የተሰነጠቀ ብርጭቆ ይሆናል ወይ ወደ ጫፉ አካባቢ ስስ ይሆናል፣ አምልጦሽ ይወድቃል።
እንደ ሀገር ብቻ ሳይሆን እንደ አህጉር ለአካል ጉዳተኞች የሚሰጠው ትኩረት አነስተኛ መሆኑን የሚያነሳው ባለታሪካችን፣ አካል ጉዳተኞች ግን እንደ ማንኛውም ሰው ሁሉንም የማከናወን አቅም አላቸው ባይ ነው።
አንድ አካል ጉዳተኛ ጉዳቱን ብቻ አይደለም፣ ከጉዳቱ ጀርባ ስንት ፈተናዎችን አሳልፎ ነው የሆነ ቦታ ላይ ሊደርስ የሚችል። እንደ ሀገር ማለት እንተውና እንደ ማህበረሰብ ትተን እንደ አህጉር እንየው። እንደ አህጉር ስናየው ለውጥ ላይ ያሉ አካል ጉዳተኞች በጣም ትንሽ ናቸው። ዓለም ላይ ተጽዕኖ ፈጠሩ ብለን የምናስባቸው አካል ጉዳተኞች ወይ ሁለቱ አንድ ራሱ አይሞሉ፣ ወይ ሁለት ወይ አንድ ናቸው። እንደ ሀገር ስንመጣ ደግሞ አሉ በጣም ብዙዎች፣ ግን እነሱንም ወደ ታች ነው እንጂ ወደ ላይ የሚያወጣ ማህበረሰብ የለም። በቃ የሆነ አንቺ የሆነ አካል ጉዳተኛ ነገ ነገ ለኔ የሚለው ነገር የለም ማህበረሰቡ ላይ። ያው ዛሬ ሁላችንም ቁመን ስንሄድ ጤነኞች ነን፣ ሙሉ አካል ይዘናል፣ ምን ይዘናል እንሄዳለን። ግን ነግበኔ የሚባል ነገር አለ። ነገ ምን አይነት ፈተናዎች እንደሚገጥሙሽ፣ ምን አይነት challenge ኦች እንደሚገጥሙሽ አታውቂም አንቺ። እና እነዛን challenge ኦች ለማለፍ ሰው ቢሞክር ብዬ ነው የማስብ ነው። የማንኛውንም challenge ለእኔ በዛ ሰው ጫማ ሆኖ ቢያየው፣ like አሁን አንቺ በእኔ ጫማ ሆነሽ እንዳየሽ ሁሉ ማንኛውም ማህበረሰብ በዙሪያው ባለው አካል ጉዳተኛ በዛ ጫማ ስር ሆኖ ቢያየው ደስ ይለኛል።
ከዚህ ባሻገርም የሙዚቃ መሳሪያዎችን የመጫወት ፍላጎት ከልጅነቱ ጀምሮ እንዳለው የገለጸልን ሲሆን፣ በቀጣይ ይህንን ፍላጎቱን ለማሳካትና የሙዚቃ መሳሪያዎችን ለመጫወት እቅድ እንዳለውም ነግሮናል።
ፈጣሪ ከረዳኝ የሙዚቃ መሳሪያዎችን ለመማር እያሰብኩ ነው። ከልጅነቴ ጀምሮ እሞክር ነበር። እስቲ አሁን ላይ ደግሞ መጀመሪያ ወደ ኮምፒውተሩ አዘነበልኩኝ። አሁን ደግሞ እስቲ ወደ እነዚህ ደግሞ ለማዘንበል እያሰብኩ ነው።
አሁን ላይ በኢትዮጵያ ብሮድካስቲንግ ኮርፖሬሽን በጀማሪ programmer ሙያ እያገለገለ የሚገኘው ግርማ በቀጣይ ይህንን ሙያውን ለማሳደግ ህልም እንዳለው አጫውቶናል። እኛም ሀሳቡ ይሳካ ዘንድ ምኞታችን ነው።